الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على المبعوث رحمة للعالمين وعلى آله وصحبه أجمعين، وبعد. إخوتي وأخواتي الكرام، السلام عليكم ورحمة الله وبركاته። አሁን የእሁዱን የዱዓ ፕሮግራማችንን እንጀምራለን ኢንሻአላህ። የዛሬው ዱዓችን ዱዓኡል ኢስቲፍታህ የሚለውን ነው። የመክፈቻ ዱዓ ማለት ነው። ሶላት የመክፈቻ እንግዲህ እንደሚታወቀው ሶላት ውዷችንን ካሟላን በኋላ ወደ ቂብላ ዙረን እንቆምና አላሁ አክበር እንላለን። የምንሰግደውን ሶላት ነይተን ማለት ነው። አላህ ታላቅ ነው ብለን እንጀምራለን። ከዚያ በኋላ ወደ ቁርአን ከመግባታችን በፊት የሚቀሩ ዱዓዎች አሉ። የተለያዩ ዱዓዎች ናቸው። እንደ ሁኔታው እናደርጋቸዋለን። ማለት ምንድን ነው? ሰውየው ቸኮል ካለ አንዱንና አጠር ያለውን ይቀራል። ካልቸኮለ ደግሞ እንደዚሁ እንደፈለገው ያደርጋል። በተለይ በተለይ ደግሞ ሌሊት ሶላት ላይና ብቻውን የሚሰግድ ከሆነ ደግሞ ሰፋ አድርጎ ጨመርመር አድርጎ ዱዓዎችን ይቀራል ማለት ነው። እና ምርጫ ነው የሚሰጠን። አንደኛው ምንድነው? ዱዓ አልእስቲፍታህ ከተባሉት አንዱ ምንድነው? اللهم باعد بيني وبين خطاياي كما باعدت بين المشرق والمغرب، اللهم نقني من خطاياي كما ينقى الثوب الأبيض من الدنس، اللهم اغسلني من خطاياي بالثلج والماء والبرد. اللهم يا አላህ ጌታዬ ሆይ፣ باعد بيني وبين خطاياي በእኔና በወንጀሌ መካከል አርቅ፣ በእኔና በወንጀሌ መካከል አርቅ፣ ከወንጀሌ ጋር አታገናኘኝ ማለት ነው። ከወንጀል ጋር አታገናኘኝ። كما باعدت بين المشرق والمغرب በምስራቅና በምዕራብ መካከል ያለውን እርቀት እንዳራረቅክ ሁሉ እኔንና ወንጀሌን በጣም አርቀኝ፣ ወደ ወንጀል አትምራኝ፣ ወይም ደግሞ ወንጀልን ጠብቀኝ ማለት ነው። اللهم نقني من خطاياي كما ينقى الثوب الأبيض من الدنس። اللهم ጌታዬ ሆይ نقني አጽዳኝ፣ من خطاياي ከወንጀሌ ከሰራሁት ወንጀሌ አጽዳኝ፣ كما ينقى الثوب الأبيض ነጭ ልብስ እንደሚጸዳ ሁሉ፣ من الدنس ከቆሻሻ ነጭ ልብስ ሲጸዳ በጣም ግልጽ እንደሚሆንና በጣም ንጹህ እንደሚሆን እንደዚያ አድርገህ አጽዳኝ። ሌላው ቢጸዳም መጽዳቱ አያስታውቅም። ግን ነጭ ልብስ በጣም ከጸዳና በአግባቡ ከለቀቀው ቆሻሻው በጣም ፏ ይላል። እንደዛ አጽዳኝ ከወንጀሌ። اللهم ጌታዬ ሆይ اغسلني እጠበኝ፣ من خطاياي ከወንጀሌ እጠበኝ፣ بالثلج በ ثلج፣ ثلج ማለት ይህ እንግዲህ በረዶ ማለት ነው። والماء በውሃ፣ والبرد ከበረዶ በበረዶም። ثلج የሚለው ልዩነቱ ከበረዶ ጋራ ምንድን ነው? ሰው ሰራሽ ምናልባት በፍሪጅም በተለያየ ምክንያት ውሃው ወደ ثلج የሚቀየረው ያ ثلج ይባላል፣ ቆሪያ ነገር። برد ማለት ደግሞ ቀጥታ ከሰማይ የሚወርደው በረዶ ነው። እና ሰዎች እንግዲህ ብዙ ጊዜ ቆሻሻን የሚያጸዱት በውሃ በበረዶ በእነዚህ አይነት ስለሆነ ነው። አላህ ወንጀሌን በዚህ እንደሚጸዳ ሁሉ ማንኛውም ነገር እኔንም ወንጀሌን አጽዳኝ ብሎ ሰዎች በሚያውቁት ነው ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት ማለት ነው። እና እነዚህን ዱዓዎች ይህንን ዱዓ ይላል ማለት ነው። በደንብ አድርጎ ሐፍዞ ማዕናውንም እያሰበ ማለት አለበት ማለት ነው። ሌላው ደግሞ የዱዓ አልእስቲፍታህ ሌላው አይነት አለ። እሱ ምንድነው? سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا إله غيرك። سبحانك اللهم ጌታዬ ሆይ ጥራት ይገባህ። እነዛ ከሃዲዎች ከሚሉት አጋሪዎች ከሚሉት ነገር ሁሉ ጥራት ይገባህ፣ ወይም ደግሞ አጠራሃለሁ ማለት ነው። ጌታዬ ሆይ አጠራሃለሁ። وبحمدك ከምስጋናህ ጋር ምስጋናህንም ጭምር አመሰግንሃለሁ ማለት ነው። وتبارك اسمك ስምህ ላቀ፣ ስምህ የተከበረ ሆነ የተባረከ ሆነ ማለት ነው። وتعالى جدك ልቅናህ ከፍ አለ፣ ከሁሉም በላይ ሆነ ልቅናህ። ولا إله غيرك ከአንተ በስተቀር ሌላ አምላክ የለም የሚለውንም ማለት ይችላል እንደ ምርጫ ማለት ነው። አዎ ይህንን ባይሆን ሁላችንም ዱዓውን ስንል ማዕናውን ማወቁ አስፈላጊ ስለሆነ ነው። ይሄ የታወቀ ነገር ነው፣ ግን ማዕናውን አስበን እንድንለው ብዬ ነው አሁን እዚህ ላይ ያመጣሁት ማለት ነው። እና ስለዚህ ይህንንም በደንብ አድርጎ ሰውየው ማዕናውን እያሰበ ማለት አለበት። የቅድሙን ዱዓ ወይም ይህንን ይበል ማለት ነው። ሌላም አለ።
وجهت وجهي للذي فطر السماوات والأرض حنيفا وما أنا من المشركين إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا من المسلمين. اللهم أنت الملك لا إله إلا أنت، أنت ربي وأنا عبدك، ظلمت نفسي وأعترف بذنبي فاغفر لي ذنوبي جميعا إنه لا يغفر الذنوب إلا أنت، واهدني لأحسن الأخلاق لا يهدي لأحسنها إلا أنت، واصرف عني سيئها لا يصرف عني سيئها إلا أنت. لبيك وسعديك والخير كله بيديك والشر ليس إليك، تباركت وتعاليت، أستغفرك وأتوب إليك. ሌላው ዱዓ ደግሞ ይሄ በሶስተኛ ደረጃ وجهت وجهي ፊቴን አዞርኩኝ للذي ለዚያ فطر السماوات والأرض ሰማያትንና ምድርን ለፈጠረ ለሆነው ጌታ ፊቴን ወደ እሱ አዞርኩኝ ማለት ነው። حنيفا ቀጥ ያልኩ ስሆነ ከሌላ ከማንኛውም መንገድ ወደ ትክክለኛው መንገድ ወደ በእስልምና ላይ ቀጥ ያልኩ ስሆን ማለት ነው። وما أنا من المشركين እኔ ከሚያጋሩት አይደለሁም ማለት ነው። إن صلاتي ስግደቴ፣ ونسكي እርዴ፣ ومحياي ህይወቴ በአጠቃላይ፣ ومماتي ሞቴም لله رب العالمين ለአላህ ነው ለዓለማቱ ጌታ፣ لا شريك له ለሱ አጋር የለውም ማለት ነው። እምሰግደው ለአላህ ብቻ ነው። እማርደውም ለአላህ ክብር ነው። ህይወቴ በአጠቃላይ ለአላህ ነው። በአላህ ቁጥጥር በአላህ ስብሓነ ወተዓላ ፍቃድ ነው የምኖረው። ሞቴም እንደዚሁ ማለት ነው። በአላህ መንገድ ላይ ነው የምኖረው። በአላህ መንገድ ላይ ነው የምሞተው ማለት ነው። ረቢል ዓለሚን የዓለማቱ ጌታ የሆነ ለሱም አጋር የለውም። ወቢዛሊከ ኡሚርቱ በዚህ ታዝዣለሁኝ። ወአነ ሚነል ሙስሊሚን እኔ ከሙስሊሞቹ ነኝ ይበል። አላሁመ ያ አላህ ጌታዬ ሆይ አንተል መሊኩ አንተ ንጉሱ ነህ። ላ ኢላሃ ኢላ አንት ከአንተ በስተቀር ሌላ አምላክ የለም። አንተ ረቢ አንተ ጌታዬ ነህ። ወአና ዓብዱከ እኔ ያንተ ባሪያህ ነኝ። ظለምቱ ነፍሲ ነፍሴን በድያለሁ በወንጀል፣ ወአዕተሪፉ ቢዘንቢ በወንጀሌም አምናለሁና ፈግፊር ሊ ዙኑቢ ጀሚዓ ወንጀሌን ሁሉ በአጠቃላይ ማርልኝ። ኢነሁ ላ የግፊሩ ዙኑበ እነሆ ነገሩ እኮ ወንጀልን የሚምር የለም ኢላ አንት ከአንተ በስተቀር። ወህዲኒ ምራኝ ሊአሕሰን ልአኽላቂ መልካም ወደ ሆነችው ስነ ምግባር ምራኝ። ላ የህዲ ሊአሕሰኒሃ ወደዛች ወደ መልካሚቱ ነገር አይመራም ኢላ አንት አንተ እንጂ ሌላ የሚመራ የለም። ወስሪፍ አኒ ሰይአሃ መጥፎ ጸባይንና መጥፎ ስነ ምግባርንም ደግሞ እሷን ከኔ መልስልኝ አስወግድልኝ ማለት ነው። ላ የስሪፉ አኒ ሰይአሃ መጥፎዋን ከኔ የሚመልስ የለም ኢላ አንት አንተ ብትሆን እንጂ። ለበይከ ወሳዕደይክ ታዛዥ ነኝ። ወሳዕደይከ ማለት ምንድን ነው? ለአንተው አሁንም ታዛዥ ነኝ ማለት ነው። ለበይክ ማለት በበርህ ቋሚና ለአንተ ትእዛዝህን ፈጻሚ ነኝ ማለት ነው። ወሳዕደይክ ማለት ደግሞ ለአንተ ትእዛዝ ደግሞ ደስተኛ ነኝ ማለት ነው። ወልኸይሩ ኩሉሁ ቢየደይክ መልካም ነገር ሁሉ ነገር በአንተ ቁጥጥርና በአንተ እጅ ነው። ወሸሩ ለይሰ ኢለይክ መጥፎ ነገር ወደ አንተ አይደለም ማለት የአላህ ስብሓነሁ ወተዓላ ስራው ሁሉ መልካም ነው፣ ለኸይር ነገር ነው የሚሰራው። እኛ ዘንድ አንዳንድ ጊዜ እንኳን እንትን ቢልም እሱ ግን ሕክማ የራሱ የሆነ ጥበብ አለውና ለኸይር ነገር ነው እንጂ ሸር ነገር የለውም ለሱ ማለት ነው። ተባረክተ ወተዓለይት ተባረክተ ተባረክ ላክ ወይም ደግሞ የተባረክ ሆንክ ማለት ነው። ወተዓለይተ ከፋልክ ልቅናህ ከፋለ ማለት ነው። ተባረክተ ተዓዞምተ የተከበርክ ሆንክ። ወተዓለይተ ከፍ ያልክ ሆንክ። አስተግፊሩከ ምህረትህን እጠይቃለሁ። ወአቱቡ ኢለይክ ወደ አንተም እመለሳለሁ። ይሄ ዱዓ እንግዲህ በሶስተኛ ደረጃ ላይ የተቀመጠ ነው። ሌሎችም አሉ፣ ኢንሻአላህ እንቀጥላለን። እነዚህን ሐፍዘን ሰዓት ሰፋ ባለልን ጊዜ ብዙዎቹን ትላልቆቹን ረዛዝሞቹን እንላለን። ጠበብ ባለ ጊዜ ደግሞ አጭሩን እንላለን ማለት ነው። በተለይ በሌሊት ሶላት እንደዛ ከሆነ እነዚህን ረዛዝሞቹን ብንላቸው የተሻለ ነው ማለት ነው። ማዕናዋን በደንብ ማወቅ አለብን። ምክንያቱም ማዕናዋን እያወቅንና እያሰብን ስንል ነው ጥሩ የሚሆነው። ምክንያቱም አላህ ምን እያልን ነው፣ እየለመንነው ነው፣ ምን እየለመንነው ነው የሚለውን ነገር ማወቅ አለብንና ነው። ወላሁ አዕለም። ወኢላ ሊቃኢን አኸረ ኢንሻአላህ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ሐወዛ የእናንተው ቲዩብ።